ሰላም ጤና ይስጥልን። የተወደዳችሁ የፈታ ዴሊ ተከታታዮች እንደምን አላችሁ? ፈጣን መረጃዎችን ለእናንተ የምናደርስባትን መሰናዷችንን ልናቀርብ ተዘጋጅተናል። በዚህችኛዋ የመረጃ ማዕድ 23 ተማሪዎች ባልታወቀ ነገር ተመርዘው ሆስፒታል ገቡ። ቀሲስ በላይ በባሌ ስብሰባ ጀምረዋል። አወዛጋቢው የረሃብ አድማ ተሰርዟል ተባለ። የሶማሌ ኢሳ ማህበረሰብ ሽማግሌዎች ያልተጠበቀ ተቃውሞ አሰሙ። ጣራ ቦርቡሮ ያመለጡት የግድያ ተጠርጣሪዎች ስጋት ፈጥረዋል። ማሪዮ አማረ የተባለው ተጫዋች ትኩረትን ስቧል የሚሉት ርዕሶች ተካተዋል። አብራችሁን ሆናችሁ ዝርዝራቸውን ተከታተሉ። 23 ተማሪዎች ባልታወቀ ነገር ተመርዘው ሆስፒታል ገቡ። በኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው የኢናንጎ ከተማ ባለ መሰናዶ ትምህርት ቤት የሚማሩ ተማሪዎች ሳይመረዙ እንዳልቀረ የሕክምና ባለሙያዎች አስታወቁ። የጊምቢ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ደሳለኝ አበበ የመሰናዶ ትምህርት ቤት 23 ተማሪዎች ለሕክምና ወደ ሆስፒታሉ መግባታቸውን ለጀርመን ሬዲዮ ጣቢያ ተናግረዋል። የጊምቢ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ደሳለኝ አበበ የመጀመሪያ ደረጃ ምርመራ የመመረዝ ምልክት አይተናል ብለዋል። ተማሪዎቹ ወደ ጊምቢ አጠቃላይ ሆስፒታል የመጡት ከጠዋቱ 4 ሰዓት ገደማ እንደነበረ የተናገሩት ሜዲካል ዳይሬክተሩ በተደረገላቸው የመጀመሪያ ደረጃ ምርመራ የመመረዝ ምልክት አይተናል ብለዋል። ሕክምናቸውን እየተከታተሉ ከሚገኙት ተማሪዎች ውስጥ ስድስቱ በጠና መታመማቸውንም ገልጸዋል። ተማሪዎቹን ለመመረዝ አጋልጧል የተባለ ዱቄት መሰል ንጥረ ነገር በመማሪያ ክፍላቸው ውስጥ እንደተገኘ መስማታቸውን ዶክተር ደሳለኝ አስረድተዋል። የጊምቢ ሆስፒታል በተማሪዎቹ ላይ መመረዝ አስከትሏል ስለተባለው ንጥረ ነገር ተጨማሪ ምርመራ እንዲካሄድ ናሙናዎችን ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በዛሬው ዕለት እንደሚልክም ጠቁመዋል። ቀሲስ በላይ በባሌ ስብሰባ ጀምረዋል። የመጫ ቱለማ የገዳ አባቶች፣ ምሁራንና የባሌ ሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ባለፈው ሳምንት በተፈጠረው ክስተት ምክንያት የደረሰውን አደጋ ተከትሎ በኦሮሞ ባህል መሰረት እርቅ ለማውረድ በባሌ ሮቤ የመደወላቡ ስታዲየም ምክክር ማድረግ ጀምረዋል። በሥነ ሥርዓቱ ላይ የተገኙት የቱለማ አባ ገዳና የኦሮሚያ የገዳ አባቶች ኅብረት ዋና ጸሐፊ የሆኑት ጎበና ሆላና ቀሲስ በላይ መኮንን በሃይማኖት ሽፋን የተሸረበውን ድብቅ አጀንዳ እንደ ኦሮሞ ባህልና እሴት ችግሩን ለመፍታት እርቅ ለማውረድ ከባሌ የሀገር ሽማግሌዎች ጋር ምክክር ጀምረዋል። የተከሰተውን ችግር በውይይት በመፍታት የጠላትን ምኞት መና እናስቀራለን ያሉት የኦዳ ሮባ አባ ገዳ አሊ መሐመድ ስሩር አንድነታችንን በማይነቃነቅ መሰረት ላይ ለመገንባት የእርቅ ውይይት ያስፈልገናል ሲሉ አክለዋል። አወዛጋቢው የረሃብ አድማ ተሰርዟል ተባለ። የኢትዮጵያ መንግስት ተቃዋሚ የፖለቲካ ፓርቲ መሪዎች ባለፈው ዓመት ማብቂያ የጸደቀውን የምርጫ አዋጅ በመቃወም የ2 ቀን የረሃብ አድማ ለመምታት እቅድ ይዘው እንደነበር ይታወሳል። ይሁንና አሁን ይህን እቅዳቸውን እንደሰረዙ ተገልጿል። አድማው የተሰረዘው ከአዲስ አበባ ከተማ አስተዳደር ፍቃድ ባለመገኘቱ ነው ተብሏል። ተቃዋሚ ፖለቲከኞች በምትኩ በሰሞኑ ሁከት ለተጎዱ ወገኖች የሚውል የደም ልገሳ እንደሚያደርጉ አስታውቋል። አዲሱን የምርጫ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅን በመቃወም የረሃብ አድማ ለመምታት የወሰኑት የ71 የተቃዋሚ ፓርቲዎች መሪዎች ነበሩ። ፓርቲዎቹ ለ48 ሰዓት የሚቆይ የረሃብ አድማ ለማድረግ የመረጡት በአዲስ አበባ የሚገኘውን የ4 ኪሎ አደባባይ ነበር። ይህንንም በመሰረቱት አስተባባሪ ኮሚቴ በኩል ለአዲስ አበባ አስተዳደር ማሳወቃቸውን የኮሚቴው ምክትል ሰብሳቢ አቶ ሙሉጌታ አበበ ተናግረዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዝዳንት የሆኑት አቶ ሙሉጌታ አድማውን ለማድረግ ፍቃድ አላገኘንም፣ ወይ ከልክለናል የለም ወይ ፈቅደናል የለም፣ ከሕጉ ውጪ ነው ሲሉ የትናንትናው መርሃ ግብር ያልተካሄደበትን ምክንያት አስረድተዋል። እንዲህ አይነት በውጭ ለሚከናወኑ መርሃ ግብሮች ጥበቃ መመደብ ስለሚያስፈልግ በሕጉ መሰረት ለአስተዳደሩ አሳውቀናል የሚሉት አቶ ሙሉጌታ የፍቃድ ጉዳይ የሚመለከተው የአስተዳደሩ አካል ቢሮክራሲውን በመጠቀም ፓርቲዎቹን እንደገፋቸው ገልጿል። በመጀመሪያ ደረጃ ቦታ ቀይሩ የሚል ምላሽ በቃል ሰጡን። አይ እኛ ቦታ አንቀይርም፣ በያዝነው ቦታና ፕሮግራም ነው የምናደርገው፣ ሊፈቀድልን ይገባል ስንል የሚፈቅዱት አካል ደብዳቤ ካስገባንበት ቀን ጀምሮ ቢሮ ገብተው እንደማያውቁ ጸሐፊያቸው ነገሩን ሲሉ የአስተባባሪ ኮሚቴው ምክትል ሰብሳቢ ያጋጠማቸውን ችግር አስረድተዋል። ተቃዋሚ ፓርቲዎቹ የረሃብ አድማ እቅዳቸውን አለመሰረዛቸውን የሚናገሩት አቶ ሙሉጌታ ከአስተዳደሩ ግልጽ ምላሽ እስኪያገኙ ድረስ ብቻ እንዲዘገይ መደረጉን ገልጸዋል። 71ዱ ተቃዋሚ ፓርቲዎች የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የሥነ ምግባር አዋጅን ለመቃወም ከረሃብ አድማ ሌላ ሌሎችም የሰላማዊ የትግል ስልቶችን ለመጠቀም መስማማታቸውን አስታውቀዋል።
የአዳራሽ ውይይትና ሰላማዊ ሰልፍ ፓርቲዎቹ በትግል ስልትነት ከነደፏቸው ውስጥ ይገኙበታል። ተቃዋሚ ፓርቲዎቹ ለረሃብ አድማ ያነሳሳቸው አዋጅ የዜጎችን የመደራጀትና የመሰብሰብ መብት የሚከለክልና የፓርቲዎችን ሕልውና የጨፈለቀ ነው ሲሉ አምርረው ይተቹታል። የሶማሌ ኢሳ ማህበረሰብ ሽማግሌዎች ያልተጠበቀ ተቃውሞ አሰሙ። በሶማሌና አፋር ክልል አዋሳኝ አካባቢዎች ሲከሰት የነበረው ግጭት በውይይት ተፈታ በሚል መረጃዎች በተለያዩ ሚዲያዎች ሲተላለፉ ነበር። ይሁን እንጂ የሶማሌ ኢሳ ማህበረሰብ ሽማግሌዎች ይህ መረጃ ስህተት ነው ሲሉ ተቃውመዋል። ተላለፈ ባሉት የተሳሳተ መረጃ ላይ እርምት በመውሰድ መንግስት ለችግሩ ተገቢውን መፍትሄ እንዲሰጥም ጠይቋል። በሁለቱ ክልል አዋሳኝ አካባቢዎች ያለውን ግጭት መፍታትን በሚመለከት የሁለቱ ክልል ርዕሳነ መስተዳድሮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በቅርቡ መወያየታቸውን እናውቃለን ያሉት የኢሳ ማህበረሰብ ኡጋዛዊ ምክር ቤት የሀገር ሽማግሌዎች ግጭቱን በሚመለከት በሁለቱ ክልል ማህበረሰብ ተወካዮች ውይይት መፈታቱን በሚመለከት በሀገሪቱ ብሔራዊ ሚዲያ የተላለፈው መረጃ ስህተት ነው ብለዋል። በሁለቱ ክልል ህብረተሰብ ተሳትፎ እንዲሁም ኡጋዞች፣ የማህበረሰቡ ሽማግሌዎች በተገኙበት ተካሄደ የተባለውን ኮንፈረንስ በተመለከተ አስተያየት የሰጡት የአካባቢው ነዋሪ ማንም አለመገኘቱን ተናግረዋል። የኡጋዛዊ ምክር ቤት ሽማግሌዎች በበኩላቸው ተካሄደ የተባለው ኮንፈረንስ ሰላም ለማምጣት ከሆነ ለምን የኢሳ ማህበረሰብ ሽማግሌዎች እንዲሳተፉ አልተደረገም ሲሉ በመጠየቅ በአንድ ክልል ተሳትፎ ብቻ ይሄ መደረጉ ወገንተኝነት ነው፣ አንቀበለውም። ከሰላም ውጪ በወገንተኝነትና በማስፈራራት የሚሆን ነገር የለም በማለት ተቃውሞ አቅርበዋል። ድርጊቱን የፈጸሙት የፌዴራል መንግስት ተቀናቃኝ ኃይሎች ናቸው ያሉት ሌላኛው አስተያየት ሰጪ መረጃውን ያሰራጨው ሚዲያ የመረጃውን ትክክለኛነት ሊያጣራ ይገባል ብለዋል። ለወራት ከዘለቀው ችግር ጋር በተያያዘ በአካባቢው ግጭቱን የሚያቀናብሩት ሰዎች ከሕግ በላይ ካልሆኑና ሰላም ከተፈለገ የሚመለከተው አካል ችግሩን እንዲፈታልን እንጠይቃለን ብለዋል። በሁለቱ ክልሎች ያለውን ግጭት ለመፍታት ጠቅላይ ሚኒስትር ዶክተር አብይ ባሉበት በሁለቱ ክልል መስተዳደሮች መካከል ውይይት ቢካሄድም የሰላም ጥረቱ መንገድ ትክክለኛ አይደለም በሚል ከሰሞኑ ግጭቶችና የተቃውሞ ሰልፎች ሲካሄዱ በዚሁ ሳቢያ ከቀናት በፊት በድሬዳዋ በኩል ጅቡቲ የሚወስደው አስፓልት መንገድ ተዘግቶ እንደነበር ይታወሳል። ጣራ ቦርቡሮ ያመለጡት የግድያ ተጠርጣሪዎች ስጋት ፈጥረዋል። አንደኛው ሳንቶስ ሳሙኤል ፎንሴካ ይባላል። ሁለተኛው ደግሞ ጆናታን ሳላዛር። እኚህ የ21 እና የ20 ዓመት ወጣቶች ታዲያ ፖሊስ በግድያ ወንጀል ጠርጥሮ በቁጥጥር ስር ያዋላቸው ሰዎች ነበሩ። ይሁን እንጂ የካሊፎርኒያ ፖሊስ እኚህ ወጣቶች ባልጠበቅኩት መንገድ ከታሰሩበት ክፍል አምልጠውኛል ብሎ ፎቶአቸውን ለመበተን ተገዷል። ነገሩን አስገራሚ ያደረገው ደግሞ ያመለጡት ከአንድ ትሪ የማይበልጥ ስፋት ባላት ቀዳዳ በኩል ሾልከው መሆኑ ነው። በግድያ የተጠረጠሩ ሰዎች ከእስር ቤት ውጪ መሆናቸው በጣም አሳዛኝ ነው በማለት የአካባቢው ፖሊስ አዛዥ ጆናታን ቶርንበርግ ለጋዜጠኞች ተናግረዋል። ባለስልጣናት አደገኛ ናቸው፣ የጦር መሳሪያ ሳይታጠቁ አይቀርም የተባሉትን ሁለቱን ተጠርጣሪዎች ፍለጋ ላይ ይገኛሉ። ፖሊስ ተጠርጣሪዎቹ የሚገኙበትን ለጠቆመ 5000 የአሜሪካን ዶላር ሽልማት እንደሚሰጥ አስታውቋል። ሁለቱ ተጠርጣሪዎች ከእስር ቤት ሊያመልጡ የቻሉት የእስር ቤቱ ጠባቂዎች ሊመለከቷቸው በማይችሉበት የመጸዳጃ ክፍል ጣሪያ በኩል ነበር። 21 ኢንች ብቻ ስፋት ያለው ቀዳዳ ሁለቱን ተጠርጣሪዎች ማሾለክ መቻሉን ፖሊስ ተናግሯል። ሁለቱ ተጠርጣሪዎች ከአንድ ዓመት በፊት ነበር በተለያዩ የግድያ ወንጀሎች ተጠርጥረው በቁጥጥር ስር የዋሉት። ሳንቶስ ሳሙኤል ፎንሴካ ሁለት ሰዎችን በመግደል ተጠርጥሮ የታሰረ ሲሆን ጆናታን ሳላዛር ደግሞ የ20 ዓመት ወጣትን ተኩሶ ገድሏል የሚል ክስ የቀረበበት ግለሰብ ነበር። ሁለቱም ተከሳሾች ጥፋተኛ አይደለንም ሲሉ እየተከራከሩ ነበር። ኢትዮጵያዊው ተጫዋች ማሪዮ አማረ ትኩረትን ስቧል። ሙሉ ስሙ ማሪዮ አማረ በለጠ ይባላል። ሐምሌ 16 በ1991 እንደ አውሮፓውያን አቆጣጠር በታላቋ ራሽያ ከኢትዮጵያዊው የሙዚቃ ባለሙያ አባትና ከሩሲያዊት እናቱ ይወለድና እድገቱ በሆላንድ ይሆናል። የህይወት ጉዳይ ሆነና ማሪዮ በ8 ዓመቱ ከሞስኮ ወደ ሆላንድ ከወላጅ አባቱ ጋር አዲስ ህይወት ለመጀመር የቦታ ለውጥ ያደርጋል። በሩሲያ እንዲሁም በሆላንድ በሙዚቃ ኮምፖዘርነት የታወቁት የማሪዮ አባት አቶ አማረ በለጠ ከማሪዮ እናት ጋር ይለያዩና አባትና ልጅ በሆላንድ አዲስ ህይወት ይጀምራሉ። የሩሲያ ቋንቋ አቀላጥፎ የሚናገረው ማሪዮ ከአባቱ ጋር ወደ ሆላንድ በወጣትነቱ መምጣቱን ተከትሎ የሆላንድ ባህልንና የእግር ኳስ ፍልስፍና የህይወቱ ዋና አካሎች አድርጎ አድጓል። ማሪዮ በሮተርዳም የታዳጊዎች ፕሮጀክት የስልጠና ፕሮግራም አልፎ በስፓርታ ሮተርዳም በተባለው ለታዳጊዎች የእግር ኳስ ክለብ ተጫውቷል።
እንደ አውሮፓውያን አቆጣጠር በ2010 በዚሁ ክለብ በዋና ቡድን ውስጥ የመጫወት እድሉን አግኝቷል። በአጥቂ ስፍራ የሚጫወተው ማሪዮ በክለቡ ቆይታው በ10 ጨዋታዎች ውስጥ 7 ግቦችን አስቆጥሯል። ከ2011 እስከ 2014 ባሉት ዓመታት በሆላንድ ከፍተኛ ዲቪዚዮን በስፓርታ ሮተርዳም 17 ጎሎችን በስሙ አስቆጥሯል። እንደ አውሮፓውያን አቆጣጠር ኖቬምበር 2014 ከሆላንድ ወደ ስኮቲሽ ፕሪሚየር ሊግ አምርቶ ለዱንዴ ዩናይትድ ለ2 ዓመት ተጫውቶ ብዙም ሳይሳካለት ወደ ሆላንድ ተመልሷል። ማሪዮ ወደ ሆላንድ ሲመለስ ለአንድ ዓመት ኮንትራቱን በኤፍሲ ደን ቦስክ ከቆየ በኋላ ዘንድሮ በ2017-18 የውል ስምምነቱ ለሌላኛው በከፍተኛ ሊግ ዲቪዚዮን ለሚወዳደረው ኤፍሲ ኤመን ለመጫወት ተስማምቶ የዓመት ቆይታ አድርጎ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ አሁን ላይ በሆላንድ ሊግ ለአርኬሲ ዋልዊክ እየተጫወተ ይገኛል። በሩሲያ ተወልዶ በሆላንድ ያደገውና ኢትዮጵያዊው የዘር ግንድ ያለው ማሪዮ ሁለት ጊዜ ኢትዮጵያ መጥቶ የትውልድ አገሩን ጎብኝቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።